بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين ولا عدوان إلا على الظالمين، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. أما بعد، الإيمان باليوم الآخر ከሚለው ባብ የቀረን የተወሰኑ ነጥቦችን አይተን ወደ ሌላ መሰረታዊ ነጥብ እንሸጋገራለን። ምን ይላል? والجنة والنار مخلوقتان لا تفنيان، فالجنة مأوى أوليائه والنار عقاب لأعدائه، وأهل الجنة فيها مخلدون. قال الله تعالى: إن المجرمين في عذاب جهنم خالدون لا يفتر عنهم وهم فيه مبلسون. ويؤتى بالموت في صورة كبش أملح فيذبح بين الجنة والنار، ثم يقال: يا أهل الجنة خلود ولا موت، ويا أهل النار خلود ولا موت. ابن قدامة رحمة الله عليه كالإيمان باليوم الآخر أي مما يحصل بعد الموت ከሞት በኋላ ስለሚከተሉ ነገሮች ወይም ደግሞ ስለሚከሰቱ ነገሮች ከቀብር አንስቶ እስከ መጨረሻው እስከ ጀነት ድረስ ያለውን ነው እየዘረዘረ ያለውና ምን አለን? ወልጀነቱ ወናሩ መኽሉቀታን ላ ተፍኒያን አይ من معتقد أهل السنة والجماعة من أصول المسائل الذي خالف فيها المخالفون مسألة الجنة والنار. أهل السنة والجماعة አቂዳቸው ምንድነው? ጀነትና እሳት ተፈጥረዋል፣ አሁን አሉ ብለው ያምናል። አሁን አሉ። ፈልጀነቱ መእዋ አውሊያኢህ፣ ጀነት ማለት የሱ ወዳጆች አላህን ፈሪሃኖች የሚኖሩበት የእነርሱ መኖሪያ ሲሆን ወናሩ ኢቃቡን ሊአዕዳኢሂ፣ እሳት ብሎ ማለት ደግሞ ጀሃነም ማለት አላህ ጠላቶቹን የሚቀጣበት ነው። ወአህሉል ጀነቲ ፊሃ ሙኸለዱን፣ የጀነት ሰዎች በእርሷ ውስጥ ዘውታሪዎች ናቸው። ቃለ ተዓላ አላህን አስመልክቶ ምን አለ? ኢነል ሙጅሪሚነ አመፀኞች እኮ ፊ ዐዛቢ ጀሃነም ኻሊዱን በጀሃነም እሳት ውስጥ ዘውታሪዎች ናቸው አለ አላህ። ላ ይፈተሩ ዐንሁም ከእነርሱ ላይ አይቋረጥም የጀሃነም ቅጣት። ወሁም ፊህ ሙብሊሱን እነርሱም በእሷ ውስጥ ተስፋ ቆራጮች ናቸው። ስለዚህ በጀሃነም ውስጥ ይዘወትራሉ። ወከዛሊከ አህሉል ጀና ወዩእታ ቢልመውት ፊ ሱረቲ ከብሽን አምላህ፣ የጀሃነም ሰዎች ወደ ጀሃነም ከሄዱ በኋላ የጀነት ሰዎች ወደ ጀነት ከሄዱ በኋላ በጀነትና በጀሃነም መካከል ላይ ሞት ተይዞ ይመጣና ምን ይባላል? በቦቃ ሙክት አይነት ከብሽን አምላህ ማለት ቦቃ የሆነ ሙክት ማለት ነው። ጥቁር ሆኖ የተለያዩ አንዳንድ ቦታዎቹ ላይ ግንባሮቹ፣ የእግሮቹ ጉልበት አካባቢ ፀጉሮቹ ላይ ነጭ ያለበት አምላህ ይባላል። ይሄ ቦቃ ማለት ነው። በዚህ መልኩ ይመጣና ፈዩዝበሑ በይነል ጀነቲ ወናር በጀነትና በእሳት መካከል ይታረዳል። ثم يقال ከዚያም ምን ይባላል? ያ አህለል ጀነቲ እናንተ የጀነት ሰዎች ሆይ ኹሉዱን ወላ መውተ ዘውታሪዎች ናችሁ፣ ከአሁን በኋላ ሞት የሚባል ነገር የለም ይባላሉ። ወያ አህለ ናሪ እናንተም የእሳት ጓዶች ሆይ ኹሉዱን ወላ መውት እሳቱ ዘውታሪዎች ናችሁ፣ ከአሁን በኋላ ሞት የሚባል ነገር የለም። ላ የሙቱ ፊሃ ወላ ይሕያ በዚያ ውስጥ ህይወትም የለም ሞትም የለም። ኢዘን ጀነትና ጀሃነም አህል ሱናዎች አሁን አሉ ብሎ ያምናሉ። ሁለቱም አይጠፉም ብሎ ያምናል። አይጠፉም፣ ጀሃነምም አይጠፋም፣ ጀነትም አይጠፋም። የጀነት ሰዎች በጀነት ላይ ያላቸው መጠቃቀምም አይቋረጥም። የጀሃነም ሰዎች በጀሃነም ላይ ያለው ቅጣታቸውና ስቃያቸው አይቋረጥም። ይህን ያህል ጊዜ ተብሎ የተገደበ አይደለም፣ ዘውታሪ የሆነ ነው። ይሄ ሙዕተቀድ የአህል ሱና ሙዕተቀድ ነው።
ጀነትና ጀሃነም አሁን አሉ ተፈጥረዋል ይላሉ። ጀህሚያዎችና ሙዕተዚላዎች ይሄንን ይቃወማሉ። አንደኛ አሁን የሉም የሚል አቋም ያላቸው፣ ገና ይፈጠራሉ ብለው ነው የሚያስቡት ጀነትና ጀሃነም። ሁለተኛ ነዒሙም ይቋረጣል አዛቡም ይቋረጣል ብለው ያምናሉ። ነዒሙም ይቋረጣል፣ አዛቡም ይቋረጣል። ስለዚህ ይሄ በዚህ ላይ የኻለፈ ሰው ከሱና ይወጣል ማለት ነው። በዚህ ላይ የኻለፈ ሰው ምንድነው? ከሱና ይወጣል። من أصول مسائل አህል ሱና አቂዳቸው ምንድነው? ጀነትም ጀሃነምም ተፈጥረዋል አሉ፣ አሁን አይጠፉም። የጀነትም ጸጋ አይጠፋም፣ የጀሃነምም ቅጣት አይጠፋም ነው አቂዳቸው ማለት ነው። ሌላኛው ከመሰረታዊ የእምነት ነጥቦች ውስጥ የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም መልእክተኝነትና እንዲሁም ደግሞ የእሳቸው ሸፋዓ፣ እሳቸው አላህ የሰጣቸው ቦታ፣ ከዚያ በኋላ የእሳቸው ሰሃባዎች ምን አይነት ቦታ እንዳላቸው። ይሄ የአቂዳ መስአላ ውስጥ እንዴት ገባ ቢባል፣ አቂዳ ሲባል ብዙ ጊዜ ከአላህ ጋር የተገናኘ ከሱ ከሩቡብያው ከኡሉህያውና አስማኡ ሲፋት ጋር የተገናኘ ነው በአብዛኛው ሰው የሚያስበው ማለት ነው። ነገር ግን አህሉ ሱናዎች ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የተናገሯቸውን ንሱሶች አላህ በቁርአኑ የተናገራቸውን ባሉበት ቦታ ተቀብለው ያጸድቃሉ በየትኛውም ጉዳይ ላይ፣ ሰዋኡን ካነ ፊ መሳኢል አልአኺራ አው መሳኢል الصحابة أو مسائل أمهات المؤمنين أو مسائل سواء حتى في الفقه ከነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የተረጋገጠ የሆነ መስአላ ወይ ደግሞ ነስ አህሉ ሱናዎች ባሉበት ሁኔታ ተቀብለው ያጸድቃል። ሰሃባዎች ስለ ሰሃባዎች ማወቅ ወይ ደግሞ ለእነርሱ ያላቸውን ክብር ለእነርሱ አላህ የሰጣቸውን ቦታ ማመንና መቀበል ከኡሱል መስአላ አደረጉት። ይሄን ለመቀበል ምን ስለሆነ ነው ዞሮ ዞሮ ወደ አቂዳ የሚሄደው? لأنه رد لقول الله ولقول رسوله صلى الله عليه وسلم። ይሄን አለመቀበል የአላህን ቃል አለመቀበል ስለሚሆን፣ የአላህን Subhanahu Wa Ta'ala ንግግር አለመቀበል ስለሚሆን ማለት ነው። وهذا يعود إلى الكفر። አላህ የተናገረውን ነገር ማስተባበል፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የተናገሩትን ነገር ማስተባበል ወደ ኩፍር ይመለሳል። እርግጠኛ የሆነ ከሆነ ማለት ነው። ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም የተገኘ ሐዲስ ታቢት ከሆነ አለመቀበል ኩፍር ነው ማስተባበሉ። ከዛሊከ ቁርአን የተናገረውን ነገር ማስተባበልና አለመቀበል ኩፍር ነው። ስለዚህ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ደረጃም ሆነ የሰሃባዎቻቸው ጉዳይ አላህ በቁርአኑ የተናገረው ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው የተናገሩት ነገር ነው። በዚህ ላይ በጣም ብዙ ሙኻሊፎች የአህል ሱናን አቋም ካልፈው ንሱሶችን አንቀበልም ብለዋል። ምን አለን? ወሙሐመዱን ረሱሉላህ ሰለላሁ ዐለይሂ ወሰለም ኻተሙን ነቢይን፣ ነብዩ መሐመድ የመጨረሻ መልእክተኛ ናቸው። ወሰይዱል ሙርሰሊን የመልእክተኞች ሁሉ አለቃ ናቸው። ላ የስሉሁ ኢማኑ አብዲን የአንድ ሰው ኢማኑ አይረጋገጥም ወይ ደግሞ ትክክል ሊሆን አይችልም ሐታ ዩእሚነ ቢሪሳለቲሂ እሳቸው የአላህ መልእክተኛ መሆናቸው እስኪቀበል ድረስ፣ ይህንን እስኪያምን ድረስ አንድ ሰው ኢማኑ ትክክል አይደለም ወይ ደግሞ አማኝ ነው አይባልም። ኢማኑ ትክክል እንዲሆን እሳቸው የአላህ መልእክተኛ መሆናቸውን ከአላህ የተላኩ መሆናቸውን አምኖ መቀበል ግድ ይለዋል። እሳቸው የተናገሩትን ነገር እውነት ነው ማለት፣ ያዘዙትን ነገር መቀበል፣ አትስሩ ያሉትን መተው፣ ራቁ ያሉትን መራቅ፣ አላህን Subhanahu Wa Ta'ala እሳቸው ባዘዙት መልኩ እንጂ አለመገዛት፣ ይሄ የእሳቸው መልእክተኝነት ማረጋገጫ መንገድ ነው። እነዚህን ነገሮች እስኪያረጋግጥ ድረስ አንድ ሰው ኢማኑ ጥያቄ ምልክት ውስጥ ይሆናል ማለት ነው። ወየሽሃደ ቢንቡወቲሂ በእሳቸው መልእክተኝነት መመስከር አለበት።
አንድ ሰው ላኢላሃ ኢለላህ ብሎ ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብሎ ነገር ግን ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ መሆናቸውና አለመሆናቸውን አላቅም ቢል هذا كافر፣ ይሄ ካፊር ነው። هذا لم يسلم አልሰለመም ማለት ነው። ምን እስከሆነ ድረስ? የእሳቸው መልእክተኝነት እስካልተቀበለ ድረስ፣ እሳቸው የአላህ መልእክተኛ መሆናቸውን አምኖ እስካልተቀበለና እሳቸው ይዘውት የመጡትን ነገር ተግባራዊ ለማድረግ ራሱን እስካላዘጋጀ ድረስ ማለት ነው። ወላ ይቅዳ በይነ الناس يوم القيامة إلا بشفاعته። ባለፈው እንዳሳለፍነው የቂያማ ቀን ሰዎች በአጠቃላይ የጀሃነምም ሰዎች የጀነትም ሰዎች ከሃዲያኖችም ጭምር አማኞችም ቂያማ ላይ ያለው ክስተት ይከብዳቸዋል። መውቂፉ በጣም ከባድ ነው። ሁሉም ምን ይፈልጋል? አላህ ፍርድ እንዲሰጥ ይፈልጋል። ሐታ ከሃዲያኖች ምን ይላሉ? አላህ ውሳኔ ይስጥና ወደ ጀሃነም እንሂድ ይላል። እዛ ጋር ያለው ሁኔታ እዛ ጋር ከሚደርስባቸው ስቃይ ጀሃነም የሚሻል ስለሚመስላቸው ማለት ነው። ስለዚህ ሁሉም መኽሉቅ ከነቢዩላህ አደም ጀምሮ እስከ ነቢዩ መሐመድ ድረስ ምልጃ ፍለጋ ይሄዳል። ሁሉም ኢዕትዛር ያቀርባሉ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም አነ ለሃ ይላሉ፣ እኔ ያለሁ ይላሉ። ይሄዱና በአርሽ ጥላ ስር ስጁድ ይወርዳሉ። ምንም ጥያቄ ሳያቀርቡ ማለት ነው። አላህ Subhanahu Wa Ta'ala ከዚህ በፊት ጠርቼበት የማላቀው፣ እሱን አወድሼበት የማላቀው፣ እሱን ለምኜበት የማላቀውን አይነት ዱዓ ያሳውቀኛል አሉ። ከዚያ አርሽ ጥላ ስር ስጁድ ላይ ሆነው አላህን በእነዚህ ቃላቶች አላህ ባሳወቃቸው ቃላቶች እያወደሱ እሱን ይለምናሉ። የዚህን ጊዜ አላህ ارفع رأسك ይላቸዋል። አንገትህን ቀና አርግ፣ سل تعط፣ ጠይቅ ይሰጥሃል፣ اشفع تشفع፣ አማልድ ምልጃህ ተቀባይነት አለው ይላቸዋል። ስለዚህ ሰዎች ይሄ ለምንድን ነው? አላህ Subhanahu Wa Ta'ala ውሳኔ እንዲሰጥ። ይሄ ሸፋዓቸው ለሁሉም ነው፣ ለካህዲያኖችም ለአማኞችም ጭምር ማለት ነው። መቃመል መሕሙዳ የተባለው ይሄ ነው። የተመሰገኑ ሁሉም ያመሰግናቸዋል። ከሃዲዩም ያመሰግናቸዋል፣ አማኙም ያመሰግናቸዋል። ኸላኢቁ በአጠቃላይ እሳቸውን የሚያመሰግንበት መውቂፍ ነው ይሄ መውቂፍ ማለት ነው። ስለዚህ የዛን ቀን ውሳኔ አይሰጥም በእሳቸው ሸፋዓ ቢሆን እንጂ አለ። ወላ የድኹሉ الጀነተ ኡመቱን ኢላ ባዕደ ድኹሊ ኡመቲሂ። ከየትኛውም ነቢይ ተከታይ ጀነት የሚገባ የለም የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ኡማ ወይ ተከታያቸው ጀነት ከገባ በኋላ ቢሆን እንጂ። እሳቸው የመጨረሻ ነቢይ ሆነው ነገር ግን የመጀመሪያ አላህ ያደርጋቸዋል። ኡመታቸውም ከዛሊክ።
صاحب لواء الحمد والمقام المحمود والحوض المورود።
صاحب لواء الحمد ይሄ የዛ የምስጋናው ባንዲራ ባልተቤት ናቸው። የዛን ቀን ኸላኢቁ ሁሉ እሳቸውን የሚያመሰግንበት ቀን ማለት ነው። والمقام المحمود ይሄም ያው ነው። عسى أن يبعثك ربك مقاما محمودا ያላቸው ቦታ ማለት ነው። ይሄ ነው ሁሉም እሳቸውን የሚያመሰግንበት ቀን ነው። والحوض المورود ሐውድ ማለት ባለፈው እንዳየነው በጀነት ላይ ያለ ውሃ ነው። ንጣቱ ከወተት የነጣ ጥፍጥናው ከማር የሚጣፍጥ የሆነ ውሃ ነው። ከዚህ ውሃ ላይ አንድ ጊዜ የጠጣ ሰው ሁለተኛ ጥም የሚባል ነገር አያገኘው። ነገር ግን ይሄ ውሃ የሚጠጣው ማን ነው? በሱናቸው ላይ ቀጥ ያለ ነው። የእሳቸውን ሱና የተከተለ፣ ከእሳቸው በኋላ አዳዲስ ፈሊጦችን ያላመጣ፣ አዳዲስ መንገዶችን ያልቀየሰ፣ እሳቸው ያወጡት መንገድ ይበቃኛል፣ ሌላ ጫካ ውስጥ መግባት አያስፈልገኝም ብሎ ሱናቸውን የሙጥኝ ያለ ሰው በዚህ የእሳቸው ሐውድ ተጠቃሚ ይሆናል ማለት ነው። ሌሎች ሰላት የሰገዱ፣ ሰደቃ የሰጡ፣ ጾም የጾሙ፣ በጣም ብዙ ዒባዳዎችን ያደረጉ ሰዎች ወደዚህ ሐውድ ሲመጡ መላእክቶች ይዘው ይገፈትሯቸዋል። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ለምን እነዚህ እኮ የኔ ተከታዮች ናቸው፣ የኔ ህዝቦች ናቸው ይላል። አይ አይደለም፣ አንተ ከሄድክ በኋላ በአንተ ዲን ላይ ምን እንዳመጡ አታውቅም ይሏቸዋል። እንደሱ ከሆነስ አርቁልኝ ይላሉ። ኢዘን ሰውየው ሰግዶ ጾሞ ሰደቃ ሰጥቶ በጣም ብዙ ዒባዳዎችን ሰርቶ
ይከስራል፣ ኪሳራ ውስጥ ይወድቃል ማለት ነው። ምን እስካልሆነ ድረስ? በሱናቸው ላይ ቀጥ እስካላለ ድረስ፣ በተውሂድ ላይ ቀጥ እስካላለ ድረስ ማለት ነው። ወሁወ ኢማሙ ነቢይን፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የነቢያቶች ሁሉ መሪ ናቸው። ወኸጢቡሁም፣ እሳቸው ናቸው ንግግር የሚያደርጉላቸው። ወሳሂቡ ሸፋዓቲሂም፣ ናም ቅድም እንዳሳለፍ ነው በል አጠቃላይ ለኸላኢቁ ሁሉ ሸፋዓ አላህ Subhanahu Wa Ta'ala ውሳኔ እንዲሰጥ ያደርጋሉ ብለናል። ወኡመቱሁ ኸይሩል ኡመሚ፣ የእሳቸው ኡማ ህዝብ በላጭ የሆነ ህዝብ ነው። ወአስሓቡ ኸይሩ አስሓቢል አንቢያ፣ የእሳቸው የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች ሰሃባዎች የትኛውም ዘመን ላይ ከነበሩ ነቢያቶች ባልደረቦችና ሰሃባዎች የበለጠ ቦታ ነው ያላቸው። አላህ ከሁሉም በላይ አልቀዋቸዋል። እሳቸውን ስላላቃቸው ህዝቦቻቸውንም አላቀ፣ ተከታዮቻቸውን ወከዛሊከ ባልደረቦቻቸውንም አላህ አላቃቸው። ወአፍደሉ ኡመቲሂ አቡበክርን ስዲቅ፣ ከነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቀጥሎ በዚህ ኡማ ላይ በደረጃ በፈድል አቡበክር ስዲቅ ናቸው። ላ ዩኻሊፉ ፊህ አው ላ ዩኻሊፉ ፊ ሃዛ ኢላ ራፊዲ ኢላ ዳል ኢላ ሙብተዲዕ። ይሄን የሚኻልፍ ማንም የለም። ማንም ምን ካልሆነ በስተቀር ራፊዲ ካልሆነ፣ ጠማማ ካልሆነ፣ ሙብተዲዕ ካልሆነ በስተቀር ማለት ነው። ኡማው የተስማማበት ጉዳይ ነው። አቡበክር ስዲቅ አፍደሉ هذه الأمة بعد نبيها፣ ከነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ቀጥሎ የዚህ ኡማ ሁሉ በላጭ ናቸው። ثم عمر الفاروق፣ ከዚያ ከሳቸው ቀጥሎ በፈድል ደግሞ ማን? ዑመር ኢብን አልኸጣብ ረዲየላሁ ዐንሁ። ثم ዑስማን ذو النورين፣ ዑስማን የሁለት ብርሃኖች ባልተቤት የሆኑት ሁለት የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ልጆችን ያገቡ ናቸው። ለዚህ ነው ذو النورين የተባሉት። طيب ኢዘን በሶስተኛ ደረጃ እሳቸው ናቸው። ثم علي المرتضى፣ ከዚያ ቀጥሎ በአራተኛ ደረጃ ደግሞ አሊ ኢብን አቢ ጣሊብ ናቸው በደረጃ ማለት ነው። ረዲየላሁ ዐንሁም አጅማዒን። لما روى عبد الله بن عمر رضي الله عنهما قال كنا نقول والنبي صلى الله عليه وسلم حي፣ ነብዩ መሐመድ በህይወት እያሉ እንል ነበር أفضل هذه الأمة بعد نبيها أبو بكر፣ የዚህ ኡማ በላጩ ከነብዩ ቀጥሎ ዑመር ነው አቡበከር ነው እንል ነበር። ثم عمر፣ ከዚያ ዑመር ነው እንል ነበር። ثم عثمان፣ ከዚያ ዑስማን ነው እንል ነበር። ثم علي፣ ከዚያ አልይ ነው እንል ነበር። فيبلغ ذلك النبي صلى الله عليه وسلم فلا ينكره፣ ይሄ ነገር ወደ እሳቸው ይደርሳል፣ በእኛ ላይ አይጠሉብንም ነበረ፣ እንዴት ትላላችሁ አይሉንም ነበር ይላል። وهذا ايش إقرار منه፣ ይሄ ኢቅራር ነው ከነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ስለዚህ ይሄ ነገር ምን የሆነ ነው ማለት ነው? የተረጋገጠ ነው ፈድላቸው ማለት ነው። وصحت الرواية عن علي رضي الله عنه قال خير هذه الأمة بعد نبيها أبو بكر፣ የዚህ ኡማ በላጩ ከነብዩ ቀጥሎ አቡበክር ናቸው አለ። ثم عمر፣ ከዚያ ዑመር ነው አለ፣ አልይ ማለት ነው። ولو شئت لسميت الثالثة፣ ብፈልግ ኖሮ ሶስተኛውንም መናገር እችል ነበር አለ። ሰነዱ ላይ መቃል ቢኖርበትም ነገ ማዕናው ግን ثابت፣ ማዕናው ምንድነው? ثابت ነው። نعم። وروى أبو الدرداء عن النبي صلى الله عليه وسلم أنه قال፣ ከአቡ ደርዳ አሁንም የተወራ ነብዩ መሐመድ صلى الله عليه وسلم ብለዋል ብሎ قال ما طلعت الشمس ولا غربت بعد النبيين والمرسلين على أفضل من أبي بكر፣ ፀሐይ አልወጣም ወላ አልገባም አሉ። ወይ ደግሞ ምን ማለት ነው? ፀሐይ የወጣበት አጠቃላይ ከፀሐይ መውጫ እስከ ፀሐይ መግቢያ ድረስ የለም بعد النبيين ከነቢያቶች ቀጥሎ والمرسلين ከሙርሰሎች ቀጥሎ على أفضل በላጭ የሆነ من أبي بكر፣ ከአቢ በክር ስዲቅ የበለጠ። ይሄም ማዕናው ግልጽ ነው፣ ምንም እሽካል የለበትም። በሰነድ ደረጃ ዳዕፍ አለበት ይላሉ። وهو أحق خلق الله بالخلافة بعد النبي صلى الله عليه وسلم፣ አቡበክር ስዲቅ ከነቢዩ መሐመድ صلى الله عليه وسلم ቀጥሎ በኸሊፋነት ከእሳቸው የሚቀድም አልነበረም። ስለዚህ እሳቸው ነበሩ لفضله وسابقته ላላቸው ደረጃ ቅድሚያ ከማንም ቀድሞ እስልምናን ስለመቀበላቸው።
وتقديم النبي صلى الله عليه وسلم له في الصلاة على جميع الصحابة رضي الله عنهم። ነብዩ ሙሐመድ صلى الله عليه وسلم የመጨረሻ ከህይወታቸው መጨረሻ አካባቢ ህመም ላይ ሆነው ሳሉ ሰላት ኢቃም ተብሏል ያሉ አሁንም ይጠይቃሉ። ሰከራተል ሞት ላይ ሆነው ማለት ነው። ፊታቸው ላይ ጨርቅ አድርገው በጣም ሲበረታባቸው በውሃ እየተነከረ ይሰጣቸውና ፊታቸው ላይ ያደርጋል። ከዛ አሁንም መለስ ሲልላቸው ሰላት ተሰግደዋል ይላል። መጨረሻ ላይ ሙሩ አቡ በክሪን ይሰሊ ቢናስ፣ አቡበክር እንዲያሰግድ ንገሩት። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሰላት እንዲያሰግድ ኢማም እንዲሆናቸው መረጡት መጨረሻ ላይ። ከዚያ በኋላ አንሷሮችና ሙሃጂሮች ምን አሉ? የአላህ መልእክተኛ ለአኺራችን ኢማም እንዲሆን የመረጡት የወደዱትን ሰው እኛ ታዲያ ለዱንያችን ኢማም እንዲሆን እንዴት አንወድም አሉ። እሳቸው ለአኺራችን ኢማም እንዲሆን መርጠውልናል። ከፊት ሆነ ሰላት አሰግድ ያሉትን ሰው እንዴት ታዲያ እኛ ለዱንያ በዱንያ ጉዳይ ላይ ዱንያ ላይ ባለው ጉዳይ ላይ መሪ ሆኖ እንዲመራን እንዴት ነው ይህን የማንወደዋል? بإجماع الصحابة صار ماذا خليفة በአንድ ድምጽ በአንሳሮችም በሙሃጅሮችም በአንድ ድምጽ አቡበክር ስዲቅ መሪ ተደረጉ ማለት ነው። ኸሊፋ ሆኑ። የመጀመሪያው የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ተተኪ ሆኑ ማለት ነው። وإجماع الصحابة على تقديمه ومبايعته። نعم ኢጅማዕ አድርገው ነበረ። ሁሉም በአንድ ድምጽ ተስማምተው ነበረ በኸሊፋነታቸው ሙባይዓ ሊያደርጓቸው ማለት ነው። ولم يكن الله ليجمعهم على ضلالة። ታዲያ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች በጥመት ላይ አንድ እንዴት ያደርጋቸዋል? ይሄ ማለት ሐቅ ነበር ማለት ነው። ሰሃባዎች የተስማሙበት ነጥብ የአቡበክር ስዲቅ መሪነት ሐቅ ነበረ። ስለዚህ كان هو أحق الناس بالخلافة بعد النبي صلى الله عليه وسلم። نعم ثم من بعده عمر رضي الله عنه لفضله وعهد أبي بكر إليه። ከዚያ ቀጥሎ ደግሞ ከአቡበክር ቀጥሎ ማን ነበር? በመሪነት ዑመር ኢብኑ አልኸጣብ እሳቸው ነበሩ። لماذا? አንደኛ ለፈድላቸው ላላቸው ቦታ በእስልምና ላይ፣ ሁለተኛ لعهد أبي بكر إليه እሳቸው መርጠውት ነበር። ለማን? ለኡማው ኸሊፋ እንዲሆን ከኔ በኋላ እሱን ትችላቸዋለሁ አለ። መረጡት። አንዳንድ ዑለማዎች ኢማማ የሚተብተው ኸሊፋነት ወይ ደግሞ የሙስሊም መሪነቱ የሚረጋገጠው በሁለት መንገድ ነው ይላሉ። باختيار ثم بالغلبة ነው ይላሉ። باختيار ثم بالغلبة በምርጫና ከዛ ደግሞ በጦርነት አሸንፎ ከመጣ በእነዚህ በሁለቱ መንገዶች ነው ثابت የሚሆነው ኢማማነቱ ይላሉ። አንዳንድ ዑለማዎች لا بالوراثة ዊራሳ አለ፣ اختيار እና ገለባ በሶስቱ አንዱ መሪ ለሚቀጥለው ካወረሰው በራሱ ይሄም ምን ይሆናል? ኢማም ሸርዕያ ነው ማለት ነው። ይሄ ሸሪዓዊ የሆነ መሪ ነው የሚሆነው ካወረሰው ማለት ነው። ሌላኛው በመምረጥ ተመርጦ ነው የሚሆነው። ሌላኛው በገለባ ነው። ልክ ነው። ስለዚህ አሁን የአቡበክር ዑመርን መተካት እነዚያ ምንድን ነው አሉት? እክትያር ነው አሉት። ያው ምርጫ ነው፣ እሳቸው መርጠውት ነው። ምርጫ የግድ ከህዝብ መሆን የለበትም አሉ። خلاص እሱም መርጦታል። አንዳንዶቹ ይሄ እሱን ምን ውስጥ አደረጉት? ተክተውት ነው እሳቸው ምርጫ ውስጥ አይገባም አሉ። وعلى كل حال ሶስቱ ናቸው የሚለው የተሻለ ነው። ሁለቱ ናቸው የሚለው ውራታን ምን ውስጥ እክትያር ውስጥ ስለሚከቱት ነው። ነገር ግን ከኸሊፋነት ዘመን በኋላ የነበሩትን ብንመለከት በአማውያ ደውላ አማውያም ሆነ በደውላ አባስያም ሆነ ደውላ ዑስማንያ والآن في دولة السعودية በእነዚህ ያሉትን ሂደቶች ስናይ ምንድነው? ዊራሳ ነው። ዊራሳ ነው ያለው። ምን
ኸሊፋው ያለው መሪ በቦታው ወይ ልጆቹን ያደርጋል ወይ ወንድሙን ያደርጋል፣ ያወርሰዋል ማለት ነው። በዚህ መልኩ ከሆነ ይሄ ነገር ኢማም ሸርዕያ ነው የሚሆነው፣ እኽቲያር ነው ማለት ይከብዳል። ስለዚህ በሶስት መንገድ ነው ምን የሚሆነው ኢማምነት ወይ ደግሞ ኸሊፋነት የሚጸድቀው ማለት ነው። ቢልዊራሰቲ ወልእኽቲያር ወልገለባ በእነዚህ በሶስቱ መልኩ ይሆናሉ ማለት ነው። ኢዘን አቡበክር ስዲቅ ረዲየላሁ ዐንሁ ማንን ተኩ በቦታቸው? ዑመር ብን አልኸጣብን። ثم عثمان رضي الله عنه لتقديم أهل الشورى له ዑስማንን ደግሞ በሶስተኛ ደረጃ ኸሊፋ አድርገው መረጧቸው። ዑስማን በእኽቲያር ነው፣ ምንም ጥርጥር የለውም። መሪ የሚመርጡ ሰዎች ስድስት ሰዎች ተመረጡ። መሪ የሚመርጡ ስድስት ሰዎች ከሰሃባዎች ተመረጡ። ሱብሃንአላህ ኡማው በአጠቃላይ ማለት ነው። ኃላፊነቱን ለማን ሰጡ? ለስድስት ሰው ሰጡ። በዚያን ዘመን የነበረው አንሷሮችም ሙሃጅሮችም በአጠቃላይ ስድስት ሰዎችን መረጡና ለኛ የሚሆን ሰው ምን አድርግ እናንተ ምረጡ አሉ። መሪ የሚሆነን طيب። ከዚያ ከስድስቱ ሁለቱ ራሳቸውን አገለሉና ለአራት ሰዎች ተሰጠ። ከአራቱ ውስጥ ተስማሙና ለአንዱ ሰሃባ መሪ እንዲመርጥ አደረጉት። ለአንዱ ሰሃባ ማለት ነው። አራቱ ላኢላሃ ኢላላህ። የኡማ ጉዳይ አያችሁ፣ የኡማ ጉዳይ አንድ ሰሃባ እንዲመርጥ خلاص አንተ ምረጥ አሉት። ሱብሃንአላህ አልዓዚም። መጨረሻ ላይ ዑስማን ተመረጡ ኸሊፋ ተደርገው ማለት ነው። ያለምንም ተቃዋሚ፣ ያለምንም ተቃዋሚ። ሰሃባዎች እንዲህ አይነት ልብ ነበር የነበራቸው። ሰሃባዎች እንዲህ አይነት አቅል ነበር የነበራቸው። በሶስተኛ ደረጃ ማን ሆነ? ዑስማን ሆኖ ማለት ነው። ثم علي رضي الله عنه لفضله وإجماع أهل عصره عليه። ከዛ በኋላ ዓሊ ሁሉም ሰሃባዎች አላህን ፈርተህ ይሄንን ኡማ ከአደጋ ታደገው ብለው እሳቸውን የመረጡት ማለት ነው። እነዚህ አራቱ هؤلاء الخلفاء الراشدون المهديون الذين قال رسول الله صلى الله عليه وسلم فيهم እነዚህ ናቸው እንግዲህ አራቱ የሙስሊሙ ኡማ መሪ የነበሩት ኸሊፋዎች ማለት ነው። ያኔ ምን አሉ? عليكم بسنتي وسنة الخلفاء الراشدين المهديين من بعدي ምን አሉ? عليكم بسنتي አደራችሁን በእኔ የኔን ፈለግ በመከተል አሉ። وسنة الخلفاء الراشدين المهديين ከዚያ ከኔ ቀጥሎ ደግሞ እነዚያ ቅን መንገድ የተመሩት የሆኑትን የኔን ባልደረቦች ፈለግ በመከተል አደራችሁን አሉ የአራቱን ኸሊፋዎች። ከዚያ عضوا عليها بالنواجذ ይህንን የሙጥኝ ብላችሁ ያዙ አሉ። የሙጥኝ ብላችሁ ያዙ። የማን የኸሊፋዎችን የሰሃባዎችን መንገድ የአራቱ ኸሊፋዎች የአቡበከር፣ የዑመር፣ የዑስማን፣ የዓሊ ከነብዩ በኋላ ማለት ነው። ይህን ነገር የሙጥኝ ብላችሁ ያዙ። ይህን ፈለግ ባለፈው አይተናል ምን አይነት ለጣኢፍ እንዳለበት በዚህ ውስጥ ማለት ነው። ይሄ ንግግራቸው ምን እንደሚያመላክት አይተናል። ፍልስፍና ውስጥ መግባት አያስፈልግም። ሰሃባዎች የእነርሱን ደረጃ ማወቅ ይሄ የአህል ሱና አቂዳ ነው። وقال صلى الله عليه وسلم الخلافة من بعد 30 سنة ኺላፋ ከኔ በኋላ 30 ዓመት ነው የሚቆየው አለ። ከዚያ በኋላ ዊራታ ነው የሚሆነው። ናም 30 ዓመት አልይ ላይ አበቃ ረዲየላሁ ዐንሁ። ከዚያ በኋላ ያለው ምንድን ነበረ? ዊራታ ነው የሚሆነው እንጂ ኺላፋ የነበረው እስከ 30 ዓመት ነበረ። ፈካነ አኺሩሃ ኺላፈቱ ዓሊይ ረዲየላሁ ዐንሁ የመጨረሻው የዓሊይ ነበር ማለት ነው። ወነሽሀዱ ሊልዐሸረቲ ቢልጀና ለአስሩ ሰዎች በጀነት እንመሰክራለን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የመሰከሩላቸው ከማ ሸሂደ ለሁም ነብዩ ሰለላሁ ዐለይሂ ወሰለም ፈቃል አቡበክር ፊል ጀና፣ አቡበክር ፊል ጀና በህይወት እያሉ የጀነት ቢጣቃ የተሰጣቸው ማለት። አላሁ አክበር። በህይወት እያሉ ምን ይሰጣቸዋል? ትኬት፣ የጀነት ትኬት። አላህ ሱብሃንአላህ። አቡበክር ايش في الجنة وعمر في الجنة وعثمان في الجنة وعلي في الجنة وطلحة في الجنة والزبير في الجنة وسعد في الجنة وسعيد في الجنة وعبد الرحمن بن ابن عوف في الجنة وأبو عبيدة ابن الجراح في الجنة። እነዚህም የአላህ መልእክተኛ 10ሩን ሰዎች ስማቸውን እየጠሩ እከሌ ጀነት ነው፣ እከሌ ጀነት ነው፣ እከሌ ጀነት። ታዲያ ምን አሉ እነዚህ ሰዎች? ምን አሉ? ያ አላህ፣ የጀነት ቢጣቃ አግኝተናል፣ እኛ ቅዱሳኖች ነን። ስለዚህ ጋርደው ተቀምጠው ኑና እጃችንን ሳሙ፣ ኑና ትከሻችንን ሳሙ፣ ኑና እግራችንን ሳሙ፣ ኑና የኛ እግር የረገጠበትን አፈር በጥብጣችሁ ጠጡ፣ ኑና። የባሶ ጨነቃቸው፣ የባሶ ጨነቃቸው። የጀነት መታወቂያ መሰጠቱ ለእነርሱ ዕዳ ሆነባቸው። ላኢላሃ ኢለላህ። ዕዳ እንኳን ሊዘናጉ ይቅርና፣ እንኳን ማን አለብኝ ሊሉ ይቅርና፣ እንኳን ኡማውን የእነርሱ አቢድ ያደርጉት ይቅርና ጨነቃቸው። ለዚህ ጌታ ምን አይነት ምስጋና ነው የምናቀርበው? ፈርዶ አይደለም። ለዚህ አላህ፣ ለዚህ ጌታችን፣ እኛን ለዚህ ለመረጠን ጌታ ምንድን ነው የምናደርገው? ሱብሃንአላህ፣ ራሳቸውን አዋረዱ በዒባዳ። ሱብሃንአላህ፣ ራሳቸውን አዋረዱ። በዚህ መልኩ የጀነት ናቸው ተብሎ መታወቂያ የተሰጣቸው፣ ትኬት የተሰጣቸው የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦች ኻዲሞች ነበሩ። ሰው አያውቃቸው፣ ኻዲሞች ተራ። አቡበከር ኸሊፋ ሆኖ ሳሉ፣ ዑመር ኸሊፋ ሆኖ ሳሉ አገልጋዮች ናቸው እኮ፣ እቃ እየተሸከሙ ለሰው የሚያደርሱ ናቸው። ላኢላሃ ኢለላህ። ዱቄት እየተሸከሙ። ዑመር ብን አልኸጣብ ረዲየላሁ ዐንሁ ካነ የተጀሰስ ፊ ለይል። ዑመር ኸሊፋ በነበሩበት ጊዜ ማታ ማታ ይሄዳሉ፣ ሁሉ ቦታ ወደ ገጠሩ ወደ ባድያ ይወጣሉ። ሀድር ሁሉ ቦታ እየሄዱ እስኪ ምንድነው ስለሳቸው ምን እንደሚባል ማወቅ ይፈልጋል። ሰው ማታ ቤቱ ከዘጋ በኋላ ያወራል አይደል? የውስጡን ያወራል፣ የተሰማውን ነገር ይናገራል። እስኪ ራእዮቼ፣ እኔ የምመራቸው ሰዎች በእኔ ላይ ምንድን ነው ያላቸው? ይህንን ለማጣራት ቀስ ብለው እንደ ተራ ሰው ሆኖ ማለት ነው፣ ታጅበው አይደለም፣ ታጅበው በጦር ታጅበው ሰው ካለህበት እንዳትንቀሳቀስ ተብሎ መንገድ ተዘግቶ በመንገዱ ላይ ያለ ሰው ጉድጓድ ውስጥ እየተወረወረ አይደለም፣ ቱቦ ውስጥ እየተወረወረ አይደለም፣ ሰው እየተገረፈ አይደለም። እንደ ተራ ሰው ሆነው ማንም በዚያ ሁኔታ ማንም አያውቃቸውም። ሲያያቸው ማንም አያውቃቸው። በዚህ መልኩ ተሐሱስ ያደርጋሉ። አካል የተጀሰስ አሕዋለ ረዕየቲሂ وكل من شهد له النبي صلى الله عليه وسلم بالجنة شهدنا له بها። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በጀነት የመሰከሩለት በአጠቃላይ እንመሰክርለታለን። ከቀውሊሂ الحسن والحسين سيدا شباب أهل الجنة፣ ሐሰንና ሁሴን የጀነት ወጣቶች አለቃዎች ናቸው አሉ። كذلك النبي صلى الله عليه وسلم شهد ለኡካሻ በጀነት መስክረዋል። كذلك ለአማር ቤተሰቦች በጀነት መስክረዋል። ለብዙ ሰዎች በጀነት ነብዩ መሐመድ ሰለላሁ ዐለይሂ ወሰለም መስክረዋል። ስለዚህ እሳቸው በጀነት የመሰከሩለትን ሰው እኛም በጀነት እንመሰክርለታለን። ያልመሰከሩለትስ ዝም እንላለን አለ። وقوله لثابت بن قيس إنه من أهل الجنة፣ ثابت بن قيس የጀነት ነው አሉት። وكذلك ቢላል ጀነት ላይ ምን አድርጋ ያለው አሉት? ምን ሰምቻለሁ አሉት? ሆዳችሁ ውስጥ ነው የምታወሩት? ኮቴህን ሰምቻለሁ፣ የጫማህን ኮቴ፣ የእግርህን ኮቴ ጀነት ውስጥ ሰምቻለሁ አለ። ላ ኢላሃ ኢለላህ። ኢዘን ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በጀነት የመሰከሩለት ሰው ምን እናደርገዋለን? እኛም እንመሰክርለታለን፣ የጀነት ነው እንላለን። አዕያነን ማለት አዕያነን በነጠላ እከሌ ብለን። ولا نجزم لأحد من أهل القبلة بجنة ولا نار إلا من جزم له الرسول صلى الله عليه وسلم። ከዚያ በኋላ ግን ለማንም ሰው እከሌ የጀነት ነው አንልም፣ እከሌም የእሳት ነው አንልም። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በዚህ መልኩ ቅድም እሳቸው በነገሩን መልኩ የጀነት ነው ብሎ ቁርጥ አድርጎ ለተናገሩለት ሰው ካልሆነ ወይ ደግሞ የእሳት ነው ብሎ ቁርጥ ተደርጎ የተነገረለት ካልሆነ በስተቀር እከሌ እሳት ነው አንልም፣ እከሌ ተብሎ ማለት ነው። ነገር ግን በወስፍ ማስቀመጥ እንችላለን። ምን እንላለን? መን ማተ على الأيمان فهو في الجنة። من مات على الإيمان أي من كان مفارقته للدنيا على الإيمان فهو في الجنة እንላለን። ማን ነው አናቅም። ومن مات على الكفر فهو في النار። أي من كان مفارقته من الدنيا على الكفر በኩፍር ላይ ይህን ዱንያን በኩፍር እያለ ለቆ የሄደ ወደ አኺራ የሄደ ሰው የጀሃነም ነው እንላለን። ይሄ ወስፍ ይባላል። ያን ደረጃ ግን በነጠላ ደረጃ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የመሰከሩለት ካልሆነ በስተቀር አንመሰክርም። አንዳንድ ዑለማዎች ኡማ የመሰከረለት ሰው ይመሰከርለታል ይላሉ። ኡማው አንድ ሰው ሳይሆን ሁለት ሰው ሳይሆን ሶስት አራት ሰው ሳይሆን ህዝቦች ይሄ ሰው የጀነት ነው ካሉት የጀነት ይሆናል ይላሉ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ጀናይዛ ሲያልፍ ሰዎች ምን አሉ? አወደሱት፣ ወይ ደግሞ ይሄ ሰው በጣም መልካም ነበረ ብሎ አወደሱት። ወጀበት አሉ። ምንድነው ሲሏቸው ጀነት ወጀበለት አሉ። ሌላ ጀናይዛ ደግሞ ሲያልፍ ስለሱ መጥፎነት አወሩ ማለት ነው። ሰዎች ሲያወሩ ወጀበት አይ ወጀበት ለው ናር። ከዚያ በኋላ አንቱም ሹሃዳኡላሂ ፊል አርድ፣ እናንተ በምድር ላይ የአላህ መስካሪዎች ናቸዋል። ስለዚህ ሰዎች እንዳለ ህዝብ የመሰከረለት ሰው ከሆነ የጀነት ነው ማለት ይቻላል አሉ። ግን هذا ተወቁፉ መልካም ነው። ተወቁፉ መልካም ነው በግለሰብ ደረጃ። ولكن يرجى له الخير ምን ይደረጋል? ኢንሻአላህ ብለን ነርጁ له الخير እንላለን። ሰዎች በዚህ መልኩ የመሰከሩለት ሰው ነርጁ له الخير ከአላህ እንጠብቅለታለን፣ አላህ የጀነት እንዲያደርገው እንመኛለን እንላለን። ወከዛሊከ ሊኩል መን አሕሰነ መልካም የሰራን ሰው በሙሉ ጀነት ይከጀልለታል። መጥፎ የሰራ በአጠቃላይ ደግሞ ጀሃነም ይፈራለታል። አማ በምስክርነት ደረጃ ግን ላ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የመሰከሩለት ወይም አላህ የመሰከረለት ካልሆነ አይመሰከርም። ወላ ኑከፊሩ አሐደን ሚን አህሊል ቂብለቲ ቢዘንቢን ከሙስሊሞች ውስጥ ማንንም በወንጀል አናከፍርም። ማ ማዕና ሙርተኪቡል ከቢራ ፊ ባቢ አልኢማን እንዳየነው ወንጀል የሰራ ሰው ከባባድ ወንጀል የሰራ ሰው አህል ሱናዎች ታህተ አልመሺአ ነው ይላሉ ብለናል። ታህተ አልመሺአ ኢን ሻአ አፈ አላሁ ዐንሁ ወኢን ሻአ ዐዘበሁ ቢቀድሪ ዘንቢሂ በወንጀሉ ልክ ተቀጥቶ ወደ ጀነት ይገባል። ኢላ በምን ላይ ሞተ፣ በምን ላይ የሞተ በሽርክ ላይ የሞተ ሲቀር ማለት ነው። በሽርክ ላይ የሞተ ሲቀር ከዚያ ውጪ ከሆነ በፍጹም ጀሃነም ውስጥ ዘውታሪ አይሆንም። ይሄ የአህሉ ሱና አቂዳ ነው። ሙርተኪቡል ከቢራ ወንጀል የሰራ ሰው ምንድነው ነው የሚሉት? ሙእሚን ነው፣ ነገር ግን ኢማኑ ጎደሎ ነው ይላሉ። ኢማኑ ጎደሎ ነው፣ ኢማን ይቀንሳል ይጨምራል ይላሉ። ወአህሉሁ ሙተፋዲሉነ ፊ አስሊሂ ሰዎች በኢማናቸው ምን የተለያዩ ናቸው። የአቡበከር ኢማን ቅድም እንዳየነው ከሌላ ከተራ ሙእሚን ጋር በምን ይገናኛል? አይገናኝም። ከዚያ በኋላ በዚያው በአስሉ ልክ ደግሞ ኸይር ስራ በሰራህ ቁጥር ኢማንህ የተፋደል እንደየ ኢጅቲሃድህ ማለት ነው፣ እንደየስራህ ኢማንህ ይለያያል። ስለዚህ አህል ሱናዎች በወንጀል ሰውን አያከፍሩም ኢላ ኢዛ እስተሐለሁ ወንጀሉ ሐላል ነው እስካላለ ድረስ። انتبهوا፣ ይሄኛው ንቁጣ በጣም ከባድ ንቁጣ ነው። ይሄ በጣም ኃይለኛ ነጥብ ነው። ኢዛ እስተሐለሁ ማለት ይሄ ነገር ሐላል ነው እስካላለ ድረስ። ሐላል ነው ማለት እንዴት ነው የሚታወቀው? ሐላል ነው ብሎ አለ የሚባለው ነገር ምን አማልሽ ቁሉብ አይደለ እንዴ? በልብ ላይ ያለ ነገር ነው። አንድ ሰው ይሄ ነገር ሐላል ነው የሚለው ራሱ እስካልተናገረ ድረስ ጠይቀኸው ለምንድን ነው የሰራኸው፣ ለምን ዝሙት ሰራህ ስትለው ሐላል ነው ካለ፣ ኸምር መጠጣት ሐላል ነው ካለ هذا يكفر لأنه ايش خمر ጠጥቷልም كذلك ايش اعتقد أنه حلال ባይሰራውም ሐላል ነው ብሎ ኢዕቲቃድ ካደረገ ይከፍራል። ነገር ግን ከባድ ወንጀል የሰራ ሰው ሐላል ነው ብሎ ኢዕቲቃድ እስካላደረገ ድረስ በወንጀሉ አይከፍርም። ኸምር የጠጣ ሰው አይከፍርም። ዝሙት የሰራ ሰው አይከፍርም። በል ሰው የገደለ ሰው አይከፍርም። ወኢን ጣኢፈታን ሚነል ሙእሚኒን እቅተተሉ ፈአስሊሑ በይነሁማ ነው ያለው አላህ።
ከምእመናን ሁለት ጎራዎች በተገዳደሉ ጊዜ በመካከላቸው ምን አድርጎ አለ? አስታርቁ። ከምእመናኖች ሁለት ጎራዎች በተገዳደሉ ጊዜ አያችሁ፣ እየተገዳደሉ አንዱ ሌላውን እየገደለ أثبت لهم ايش الإيمان አላህ ሙእሚኖች ብሎ ጠርቷቸዋል። وإن طائفتان من المؤمنين اقتتلوا ሁለት የሙስሊም ጎራዎች የሙእሚን ጎራዎች ቢገዳደሉ አስታርቁ በመካከላቸው አለ አላህ። ሐታ ሰው መግደል ራሱ ምን አያደርግም? ከእስልምና አያወጣም። إلا إذا استحله ሐላል ነው እስካላለ ድረስ። كيف تعرف أن هذا الرجل فعل هذا الشيء بعد اعتقاده يعني بأنه حلال؟ እንዴት ነው የምታውቀው ይሄ ሰው ይሄን ነገር የሰራው ሐላል ነው ብሎ ነው እንዴት ትላለህ? لا يعرف አይቻልም። ጠይቀኸው ካልሆነ በስተቀር አይቻልም። ኢዘን አህሉ ሱናዎች لا يكفرون بذنب በወንጀል በማዕሲያ ሰውን አያከፍሩም። هذا تكفير المسلمين بالكبائر من مناهج المعتزلة والخوارج። ይሄ የኸዋሪጆች እና የሙዕተዚላዎች አቂዳ ነው ማለት ነው። የሙዕተዚላዎች አቂዳ ነው ይሄ፣ የኸዋሪጆች አቂዳ ነው። ሰዎችን በወንጀል ማክፈር የተደረጁን ለማክፈሩ እንዴት ነው ተሰልሱል ያደርጋሉ? ምን ይላሉ? በጣም በሚገርም መልኩ ኸምር አይፈቅዱም ነበረ ወይ ደግሞ ኸምር አይጠጣም ነበር፣ ዝሙት አይሰራም ነበር ሐላል ነው ባይል ኖሮ። يا أخي سبحان الله العظيم በነብዩ መሐመድ صلى الله عليه وسلم ዘመን ሰዎች ዝሙት አልሰሩም? ሰሃባዎች ዝሙት አልሰሩም? ዝሙት ሰርተዋል። ኸምር አልጠጡም? ኸምር ጠጥተዋል። ሰው አልገደሉም? ሰው ገለዋል። ماذا فعل بهم النبي صلى الله عليه وسلم? የአላህ መልእክተኛ ምንድን ነው ያደረጉት? أقام عليهم ماذا؟ أقام عليهم ماذا؟ الحد ሐድ ነው ያቆሙባቸው። ለዚህ ተግባር የሚገባው መገረፍ ካለበት የሚገረፈውን ገርፈዋል። ተቀጥቅጦ የሚገደለውን ተቀጥቅጦ ተገለዋል። ተቀጥቅጦ ተገለው ተሰግዶበት ታጥቦ ነው ምን የሆነው የተቀበረው። ተጥሂር ነው ይሄ ተጥሂር ከወንጀላቸው የሚጸዱበት መንገድ ነው። ስለዚህ ይሄ ሰው ሙዚቃ ሐላል ነው ባይል ኖሮ አይዘፍንም ነበር። ይሄ ሰው ኸምር ሐላል ነው ባይል ኖሮ አይጠጣም ነበር። ይሄ ሰው ዝሙት ሐላል ነው ባይል ኖሮ ዚና አይሰራም ነበር። ይሄ የኸዋሪጆች ምንድነው አቂዳ። من أسف الشديد በአሁን ሰዓት በጣም ብዙ ዱዓት ነን የሚሉ ተምረናል የሚሉ ሰዎች በዚህ ተዘፍቀው ነው ያሉት። በዚህ አይነት አቂዳ ማለት ነው። ይሄ አቂዳ አላህ ካለ ወደፊት እናየዋለን። አላህ ከፈቀደልን ከኢኽዋን አልሙስሊሚን አንድ ጠረፍ የሆነው የመሐመድ ስሩር ዘይኑል አቢዲን አቂዳ ነው። አቂዳቸው እነሱ የኸዋሪጅ አቂዳ ነው። እነዚህ ሰዎች አቂዳቸው የኸዋሪጅ አቂዳ ነው። ነገር ግን ከኢኽዋኖች ጋር አንድ የሚያደርጋቸው የጋራ ስምምነት ስላለ ስልጣን መያዝ የሚል መሪዎችን ማክፈር ይሄ ነገር ስላለ ምን ተባሉ? ኢኽዋኒ ተብለው ከኢኽዋኖች ጋር ይመደባሉ። ወቢልአኸስ እነሱ በተለይ አቂዳቸው የኸዋሪጆች አቂዳ ነው። መሐመድ ስሩር ዘይኑል አቢዲን ካከፈረ በኋላ ነው የወጣው። ካከፈረ በኋላ የመምለካን ዑለማዎችንና መሪዎቿን ካከፈረ በኋላ ነው ወዴት ወደ ለንደን ሄደው ማለት ነው። ወደ እንግሊዝ ሀገር ሄዶ ሱብሃንአላህ አልዓዚም። ለምንድን ነው የማይቀመጡት? እሺ ካፊሮች ከሆኑ ለምን እዚሁ ቁጭ ብሎ እነዛም ካፊሮች ናቸው። أصحاب لندن ብሪታንያ هل هي مؤمنة? እዛ ሀገር ተመቻችቶ ቁጭ ብሎ እነዚህ ካፊሮች ናቸው ብሎ እነዚህ ማጥፋት ዋጅብ ነው ይላል። نسأل الله السلامة والعافية። በምንድን ነው ብትሏቸው የእነዚህ ተከታዮች በአሁን ሰዓት ሰልማን አልአውዳ፣ ሰፈር አልሐዋሊ እነዚህ የሚሏቸው ነቢል አልአውድ ምናምን የሚባሉ ዱዓቶች በአጠቃላይ ማለት ነው እነዚህ የሱ አቂዳ የሚያራምዱ ናቸው። يكفرون بالكبائر ሸሪጦቻቸውን ብታዩ መጽሐፎቻቸውን ብታዩ በዚህ የተሞላ ነው፣ በተክፊር የተሞላ ነው እንዳለ ማለት ነው። እነሱ ጋር በቆመ መልካም ነበር። አገራችን መጥቶ ህዝቡን አናወጠው። ካፌ ላይ ቁጭ ብሎ በተሽከርካሪ ወንበር ላይ ማኪያቶ እየጠጣ ዑለማዎችን ያከፍራል፣ መሪዎችን ያከፍራል። ሱብሃንአላህ አልዓዚም። ولا نكفر أحدا من أهل القبلة بذنب አናከፍርም ولا نخرجه عن الإسلام بعمل በተግባር ማለት ነው። ما لم يعتقده ما لم يعتقد حله ማለት ነው። ይሄ ነገር ሐላል ነው ብሎ ኢዕቲቃድ እስካላደረገ ድረስ አናከፍረውም። አንድ ሰው ዝሙት ስለሰራ፣ ሌሎች ወንጀሎች ከባኢር የሆኑ ወንጀሎችን ስለሰራ ካፊር ነው አይባልም። ነገር ግን ኢማኑ ደካማ ነው ነው የሚባል፣ ኢማኑ ጎደሎ ነው ይባላል። ከዚህ እስከ ሲመለስ ኢማኑ እየጨመረ ይሄዳል ነው ይባላል። ونرى الحج والجهاد ماضيان مع طاعة كل إمام بر كان أو فاجر وصلاة الجمعة خلفهم جائزة. ونرى الجهاد أي نرى نحن أهل السنة والجماعة ማለቱ ነው። አህል ሱናዎች ከሐጅም ሆነ ጂሃድ ماضيان የሚቀጥሉ ናቸው ማለት ነው። مع طاعة كل إمام መሪ ሆኖ ከተሾመ ከአንድ መሪ ጋር ማለት ነው። ከአንድ መሪ ጋር፣ ምክንያቱም አስሉ ሰላት ጁሙዓ ማሰገድ ያለበት መሪ ነው፣ ኸሊፋ ነበረ መሆን ያለበት ማለት ነው። ኋላ لا يلزم ግዴታ አይደለም። ነገር ግን ምን ከሆነ፣ ዓሊም ከሆነ፣ በሸሪዓ ያደገና ሸሪዓን የሚያውቅ ከሆነ እሱ ነው መሪ ሆኖ ሐጅ ማስደረግ ያለበት፣ እሱ ነው ኢማም ሆኖ ማሰገድ ያለበት። ነገር ግን እዛ ውስጥ የሌለ ከሆነ ምን ያደርጋል? ዑለማዎችን ይመድባል ማለት ነው። ما في إشكال። ነገር እሱ የሚያደርግ ከሆነስ፣ እሱ በዚህ መልኩ የሚያሰግድ ወይ ደግሞ ሐጅ የሚያስደርግ ከሆነ ከእሱ ጋር ሐጅ ማድረግ፣ እሱን ተከትሎ መስገድ ግድ ነው። سواء كان برا أو فاجرا፣ ይህ ሰው ሙእሚንም ፋሲቅም ይሁን ሳሊህም ይሁን إلا ካፊር እስካልሆነ ድረስ ማለት ነው። ኩፍሩ እንደ ጠዋት ፀሐይ ፍንትው ብሎ በሚታይ መልኩ በጥርጣሬ ሳይሆን። قال أنس: قال النبي صلى الله عليه وسلم: ثلاث من أصل الإيمان፣ ሶስት ነገሮች ከመሰረታዊ የእምነት ነጥቦች ናቸው ብለዋል ይላል ነብዩ መሐመድ صلى الله عليه وسلم። الكف عمن قال لا إله إلا الله፣ لا إله إلا الله ካለ ሰው ላይ እጅ መሰብሰብ ምን ማለት ነው? አለመግደል ማለት ነው። ደሙን ሐላል አለማድረግ ምን እስኪሆን ድረስ? እስኪከፍር ድረስ። ما ثبت إسلامه بيقين ولا يزول إلا بيقين። አንድ ሰው እስልምና ውስጥ በትክክል መግባቱ ከታወቀ በኋላ ከእስልምና በትክክል ካልሆነ በስተቀር አይወጣም። ከእስልምና መውጣት ያለበት ትክክለኛ በሆነ ግልጽ በሆነ ሁጃ ነው። ግልጽ በሆነ እንደ ጠዋት ፀሐይ ፍንትው ብሎ በሚታይ እንጂ በፍልስፍና አይደለም። ስለዚህ ላኢላሃ ኢለላህ ያለን ሰው አለመግደል፣ እጅ መሰብሰብ፣ ولا نكفر بذنب ولا نخرجه من الإسلام بعمل كذلك አናከፍረውም፣ ከእስልምናም አናወጣውም ወንጀል ስለሰራ። والجهاد ماض منذ بعثني الله፣ ጂሃድ ይቀጥላል አላህ እኔን ከላከበት ጊዜ ጀምሮ عز وجل حتى يقاتل آخر أمتي الدجال፣ የኔ መጨረሻ ኡመቶቼ ደጃልን እስከሚዋጉ ድረስ ዒሳ እና ተከታዮቹ። لا يبطله جور جائر ولا عدل عادل፣ ይህንን ጂሃድ ውድቅ የሚያደርገው የለም። ጠማማም የእሱ ጥመት ውድቅ አያደርገውም። ፍትሃዊውም የእሱ ፍትሃዊነት ጂሃድም ውድቅ አያደርግም። ይቀጥላል። والإيمان بالأقدار كذلك በቀዳና ቀደር ማመን። ይህ ሰነዱ ደኢፍ ነው ይላሉ ሸኽ አልባኒ። ማዕናው ያው የተረጋገጠ ነው። نكتفي بهذا. هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.